በመጀመሪያ ደረጃ በመላ ኢትዮጵያ እንዲሁም በሌላ ሀገርም ያላችሁ የክርስትና እምነት ተከታዮች እንኳን አደረሳችሁ ልንል እንወዳለን። እንግዲህ የዘንድሮ የፋሲካ በዓል ከሌሎቹ ዓመታት ልዩ የሚያደርገው ሁላችንም በዚህ የዓለም ሀገሮችን ሁሉ የእኛንም ሀገር ጨምሮ ጭንቀት ውስጥ በከተተው በኮሮና ቫይረስ መዛመት ጊዜ የምናከብረው መሆኑ ነው። ባለፉት ሳምንታት ጨምሮ ሁሉም አብያተ ክርስቲያናት በጸሎት፣ በምህላ፣ ወደ ፈጣሪ በመለመን ላይ ይገኛሉ። ይሄ ሳምንት ደግሞ በተለይ የሚለየው ለበዓሉ ዝግጅትና በዓሉን ለማክበርም ከፍተኛ ርብርብ የሚደረግበት ጊዜ ነው በተለምዶ። አሁን ግን ከኮቪድ ጋር ባሉት ጥቂት ቀናት ውስጥ ምን ማድረግ አለብን፣ እንዴት መሆን አለበት የሚለውንም ነው የምናነሳው። ስለዚህ በአጠቃላይ አሁን ይሄ ጾም ዝግጅት ለጾሙት ብቻ ሳይሆን ላልጾሙትም በዓል ነው። ስለዚህ እኛ ደግሞ በባህላችን በዓል በምናከብርበት ጊዜ በጾሙና ባልጾሙ መሀል ልዩነት አይደረግም። ደግሞ የመላው የክርስትና እምነት ተከታዮች በዓል ስለሆነ ይሄ ብዙ ሰዎችን የሚመለከት ነው። ከዚህ ጋር ተያይዞ ደግሞ በንግድም በተለያየ ስራዎችም ደግሞ የሌላ እምነት ተከታዮች፣ የእስልምና ተከታዮች፣ ሌሎች እምነት ተከታዮችም በዚህ ውስጥ መሳተፋቸው ስለማይቀር ይሄ በዓል የሚኖረው ተጽዕኖ በጥቂት ሰው ላይ ብቻ የሚሆን ወይም በአንድ እምነት ላይ ብቻ የሚሆን አይደለም። ስለዚህ ሁሉንም ሰው ይመለከታል በሚል ነው መልእክቱን የምናዘጋጀው። ያው እንግዲህ እንደምታውቁት የኮሮና ቫይረስ ከመጣ በኋላ መጀመሪያ ቻይና፣ በጣም አሁን በፍጥነት ተስፋፍቶ በተለይ አውሮፓና አሜሪካን እያጥለቀለቀ ነው። ላቲን አሜሪካ፣ አፍሪካ ላይም ከእለት ወደ እለት እየበዛ ነው። እንግዲህ ሁሉም ሰው test አልተደረገም። ከ10 ሚሊዮን የማይሞላ ሰው ነው test የተደረገው። ከዛ ውስጥ እንግዲህ ከፍተኛ ቁጥር የታየው አሜሪካን ሀገር ነው። Almost 600 ሺህ አካባቢ፣ ወደ 2 ሚሊዮን ሰው የሚጠጋ ሰው ቫይረሱ እንዳለበት ታውቋል። ሁሉም አልታመመም። ከዛ ውስጥ እንግዲህ ወደ 120 ሺህ ሆነ የሞተው።
126 ሺህ አካባቢ።
126 ሺህ በጣም ብዙ ነው የሞቱት ብቻ ማለት ነው። በዛ ላይ በየ ICU በተለያየ ህመም ውስጥ ያሉ አሉ። ይሄ ነገር እንግዲህ አፍሪካ ውስጥም ቀስ እያለ እያደገ ነው። በተለይ እኛ አገር
እኛ መሀል አካባቢ ሆነን እነ ጅቡቲ 360 አካባቢ ናቸው። South Sudan፣ ደቡብ ሱዳን ደግሞ አራት አለ። ግን ያው የአፍሪካ ቅርንጫፍ፣ የዓለም ጤና ድርጅት የአፍሪካ ቅርንጫፍም እንደሚያሳየው ቀስ እያለም ቢሆን ቁጥሩ እየጨመረ ነው።
ስለዚህ ቁጥሩ በኢትዮጵያ ውስጥም ባለፉት ሳምንታት ውስጥ ነው እንግዲህ ከአንድ ተነስቶ አሁን ወደ 80 ቤት የገባው። ያረግነው test ብዙ የሚባል አይደለም፣ ወደ 5000 አካባቢ ሊሞላ ነው።
የመመርመር መጠናችን በጨመረ ቁጥር ቁጥራችንም እየጨመረ ነው የተጠቁት ሰዎች ቁጥር።
ስለዚህ እርግጠኛ መሆን የምንችለው ምንድን ነው? እሱ የዛሬ ወር ከነበረው ሰው ይልቅ አሁን ቫይረሱን ጤነኛ መስሎም ሊሸከም የሚችል፣ በተለያየ አነስተኛ ህመምም ያለው ብዙ ሰው ሊኖር ስለሚችል ይሄ የዓመት በዓል ላይ ያለን ጥንቃቄ ቀጥሎ ለሚሆነው ነገር ወሳኝ ነው። እንግዲህ አሁን ለዓመት በዓሉ የሚደረጉ ዝግጅቶችና የመጨረሻ ቀን መንፈሳዊ ተግባራት ወይ ክንዋኔዎች አሉ። ዓመት በዓሉ ላይ የምናደርገው ነገር ይኖራል። ከዓመት በዓሉ በኋላ ደግሞ ተከታትለው የሚመጡ ልማዶቻችን አሉ ወይም ድርጊቶች አሉ። እዚህ ላይ እንግዲህ ልናነሳቸው የሚገቡ ነጥቦች አሉ። በተለይ ግብይት ላይ፣ ዝግጅት ላይ፣ አሁን ስግደት ላይ እስቲ ዶክተር ውብርስት እሱ ላይ።
ሁሉም ሰዎች አንድ ላይ ለግብይት በጣም ብዙ ሰው አንድ ቦታ ላይ ገበያ ቦታ ላይ መገኘቱ ስለማይቀር እሱ ብዙ ሰዎችን በአንድ ላይ የሚያሰባስብ ቦታ ስለሆነና ለቫይረሱ ዋና መተላለፊያ መንገድ ደግሞ ንክኪም ስለሚኖር በጣም ከፍተኛ ጥንቃቄ የሚያስፈልገው ግብይት ላይ ነው። በተቻለ መጠን ሁሉም ሻጭም ገበያተኛም የፊት ጭንብል ማድረግ ይኖርበታል። ያው አካላዊ እርቀትን መጠበቅ ከባድ ሊሆን ስለሚችል ቤት ውስጥ የሚዘጋጁ ሊሆን ይችላሉ፣ እንደዚህ ተገዝተው የምንጠቀምባቸው፣ ካልተቻለም ደግሞ ሻርፕና የተለያዩ ነገሮች ተሸፍኖ ሁሉም የፊት ጭንብሉን ማድረግ ቢቻል። ሌላው ግብይት ላይ ከባድ የሚሆነው እንግዲህ የገንዘብ ልውውጡ ነው። ምናልባት የገንዘብ ልውውጡ ላይ የምንጠቀመው ገንዘብ ስለሆነ የተወሰኑ ማድረግ ያለብን ጥንቃቄዎች
ያው እጃቸውን ቶሎ ቶሎ መታጠብ ነው። ከዛ ውጪ glove ን ማድረግን አንመክርም። ምክንያቱም ለብዙ ብዙ ጊዜ ያለማስተዋል ብዙ ነገሮችን ይነካካሉ፣ protected ነን ብለው ስለሚያስቡ ማለት ነው። ስለዚህ ከዛ ይልቅ ቶሎ ቶሎ እጃቸውን ቢታጠቡ የተመረጠ ነው ብለን እናስባለን።
የጓንቱ ጥሩ ያልሆነው side አንቺ እንዳልሽው ሰው ተከልያለሁ በሚል ስሜት ብዙውን ነገር ከነካካ በኋላ ፊት መንካት ሊኖር ይችላል። አንድ ቦታ የነካው ምግብ ሌላ ቦታ መገበያየት ሲኖር ቶሎ ቶሎ ብዙ ቦታዎችን ማዳረስ ይሆናል። ጓንት ከሌለ ግን ባዶ እጃችንን ነን፣ በነካን ቁጥር መታጠብ አለ የሚለው ጭንቅላታችንም ላይ ስላለ ቶሎ ቶሎ እጃችንን ጥንቃቄ መጠበቅ እንችላለን። ስለዚህ ቢሆን አካላዊ ርቀትን መጠበቅ፣ ሻጮችም ከሚሸጡት እቃ አጠገብ በተቻለ መጠን እጅ ማስታጠቢያ ቢኖር ማንም ገበያተኛ ሲመጣ እጁን ከታጠበ በኋላ እንዲገበያይ ማድረግ፣ ያው የፊት ጭንብሉ እንዳለ ሆኖ አካላዊ ርቀት መጠበቅና ገንዘብ ምናልባት ሲቀባበሉ በተለያዩ በጨርቅም መሸፈን በላስቲክም መሸፈን ሊሆን ይችላል። የገንዘብ ቅብብሉ በጣም ብዙ ንክኪ ሊጨምር ይችላል።
እንግዲህ ገበያ ላይ ስናስብ ሁሉም ሰው ቢያስብ ጥሩ የሚሆነው ከቤቴ ወጥቼ የምፈልገውን ነገር ገዝቼ እስክመጣ ድረስ ምን ምን ቦታዎች ላይ ነው ከፍተኛ የሆኑ risk ኦች ወይንም ደግሞ ችግሮች ሊፈጠሩ የሚችሉት? የሚሸጠውም ሰው ልክ እንደዛው የሚሸጠውን ነገር ሱቄን ከፍቼው የሚሸጠውን ነገር ይዤ ሄጄ እስክመለስ ድረስ የት የት ጋ ነው? እንግዲህ ሁለት ነገሮች ናቸው። አንደኛው ንክኪ ነው። በቀጥታ ከሰው ጋር ያለ ንክኪ እንደ መጨባበጥ፣ መሳሳም የመሳሰሉት ነገሮች አሉ። ወይ ደግሞ ሰው የነካቸውን ነገሮች እኛ መልሰን በመንካት የሚፈጠሩ ነው። ሁለተኛው ነገር ደግሞ በትንፋሽ ነው። ትንፋሻችን በጣም በተቀራረበ ሁኔታ ሳቅ፣ ማስነጠስ፣ ሳል ነገሩን ይጨምረዋል። እነዚህ ነገሮች እንዴት አድርገን ነው መቀነስ የምንችለው? ማጥፋት ላንችል እንችላለን። በተለይ ንክኪ ላይ የተነሱት ነጥቦች ገንዘብ በጣም important ነው። በጣም ብዙ ብር ይመጣል። አሁን ብዙ ብር ይወጣል። ብዙ አይነት ሰዎች ይመጣሉ። አንዷ ብር ስንት ጊዜ ዞራ እኛ ጋር እንደምትደርስ አናውቅም። ስለዚህ ሁሉም ብር ንጹህ አይደለም በሚል ጠቃሚ ያልሆነ ቆሻሻ ነገር ብለን ብናስበው ጠቃሚ ስለሆነ አንጥለውም፣ ቆሻሻ ስለሆነ ደግሞ እንደፈለግን ልንይዘው አንችልም። እንደ ድሮ የተባሉትን ፌስታሉ ላስቲክ ውስጥ መክተት፣ በሶፍት ጠቅልሎ መያዝ፣ ከነካኩ በኋላ ከአንድ ሱቅ ሲወጡ ታጥቦ መሄድ፣ ቻለ ሰው ደግሞ እጁ ላይ ይሄ ሳኒታይዘር አድርጎ እጁን ከገንዘብ በኋላ ማድረግ ቢሆን ጥሩ ነው። ሌላ የጭንብል ነገር በጣም ሊታሰብበት የሚገባ ነው። ከኛም ወደ ሌሎች ከሌሎችም ወደ እኛ እንዳይመጣ አየሩንም ከመበከል በተለይ ደግሞ ገበያ ላይ መተፋፈግ ስለሚኖር እንትኑን በጣም ስለሚቀንሰው እሱን ማድረግ አለብን። ከዚህ በተጨማሪ እንግዲህ በተለያዩ ሚዲያዎች የሚሰጡ ምክሮች አሉ። እነዚህ ምክሮች ደጋግመን መስማት አለብን። ምክሩ ለሌላ ሰው ሳይሆን ለእኔ ነው የሚል እምነት ያስፈልጋል። በተለይ አሁን ህፃናት ልጆች ገበያ ሄደው ምንም የማያደርጉ ሰዎች እንዲሁም ደግሞ እድሜያቸው በጣም የገፋ risk ያላቸው ታማሚ ሰዎችን ከገበያ አካባቢ ልናረቃቸው ይገባል።
ከዛ በተጨማሪ ግን ይህን ሁሉ ጥንቃቄ ስናደርግ ሌላ ማስተዋል ያለብን ነገር ቤታቸው ትምህርት ቤት አይሂዱ ተብለው የተጠበቁ ህጻናት፣ እድሜያቸው የገፉ ትልልቅ ሰዎች ቤት የተቀመጡትን እኛ ገበያ ጥንቃቄ ባልተሞላበት መንገድ ገበያ ተገበያይተን እቃም ይዘን ገንዘብ ይዘን ጫማችንን ይዘን ስንገባ እነሱንም ማጋለጥ ስላለ ቤት ውስጥም ያሉትን ደግሞ ላለማጋለጥ ስንገባ ጫማችንን አውልቀን መግባት፣ ይዘን የምንገባቸው በፌስታልም በዘንቢልም ይዘን ገባቸው እቃዎች ላይ ከቤት ከመግባታቸው በፊት ጥንቃቄ ማድረግ፣ እነሱንም አለማውጣት፣ ቤት ያሉትንም ደግሞ ከመጠበቅም አንጻር።
በጣም ጥሩ ነው። እዚህ ጋር አሁን እንግዲህ ይዘን የገባ ነው እንግዲህ ምንም ብለን እናስብ፣ ገበያ ሄድን፣ አሁን ያልናቸውን ጥንቃቄዎች ሁሉ አደረግን። ከዛ በኋላ ዘንቢላችንን፣ እቃችንን፣ ዶሯችንን፣ በጋችንን ይዘን ገባን። አሁን ቤት ደረስን ደጃፍ ላይ።
እቃዎችን ከገበያ ካመጣን በኋላ ከመቀላቀላችን በፊት ማለት ነው፣ ወደ kitchen ም ከማስገባታችን በፊት መጀመሪያ ማጽዳትና ማጠብ ይኖርብናል። ተገቢውን ሁሉ ጥንቃቄ ማድረግ አለብን። ጫማችንንም እንትን ማለት አለብን።
በእርግጥ እንግዲህ ዶሮና በግ ማጠብና ማጽዳት ሊከብድ ይችላል። ግን እነዚህንም ነገሮች ስንነካካ በምንችለው መጠን ጥንቃቄ ማድረግ አለብን። እንግዲህ ምግቡ ገባ፣ አሁን የምንችለውን ጥንቃቄ አድርገን ቤታችን አስገባ ነው። ከዛ ለበዓል የማብሰል የማረድ እና የመብላት ሂደት ውስጥ እንገባለን።
የአውደ ዓመት ሂደቱ በአጠቃላይ ከምግብ ጋር ተያይዞ ያው በሬ ምናልባት ቅርጫ ካለም ከግዢ ጀምሮ የእርድ ሂደቱ ላይም በጣም ከፍተኛ ጥንቃቄ ያስፈልጋል። ያው በሬ ለመጣል በጣም ብዙ ሰዎች አብረው ይሆናሉ። በዛ መሀል ንክኪ አለ። ከዛ ስጋው ሲዘገጃጅ አለ። ስጋ ደግሞ ብዙ የእጅ ንክኪ ያልፋል ሲገዛ፣ ሲቆረጥ። ስለዚህ አዎ። ስለዚህ አንደኛው ጥሬም አይበላ የሚባለው ብዙ የእጅ ንክኪ ስላለ አብስሎ መመገቡ ነው። ቤት ውስጥም ደግሞ የምናደርገው እርድ ሂደት ዶሮም ቢሆን በግም እሱም የሚያርዱልን ሰዎችን ጋር ያለው ጥንቃቄ፣ ከዛ በኋላ ምግቡን ስናዘጋጅ፣ ከዛ ደግሞ ያው እንደ ኢትዮጵያዊ ያለው የአውደ ዓመት አከባበር መጎራረስ፣ አንድ ገበታ ላይ ምግብ መመገብ፣ የዳቦ ቁርስ፣
ዳቦ ይቆረሳል፣ ይነካካል፣
ፈንዲሻ፣ ቆሎ፣ ሁሉም ነገር በአንድ ላይ በማህበር ነው የምናደርጋቸው እና እነዛ ላይ ጥንቃቄ ብናደርግ።
ጥንቃቄ ይፈልጋል። ከጎረቤት መጠራራት፣ ዘመድ ጋር እንግዲህ የሚለውም ነገር አብሮ ይገባል።
ብዙ ጊዜ አያቶቻችን ጋር እንሄዳለን እንዲያውም ለበዓል እና እነሱ ደግሞ more ተጋላጭ ስለሆኑ ጥንቃቄ ማድረግ አለብን።
አሁን እንግዲህ መጠጥ ይኖራል። አንዳንድ ሰዎች አልኮል መጠጥን ይሄ ቫይረስ አይችለውም፣ እንደውም የገባውንም ድብን ያደርገዋል የሚሉ ሰዎች አሉ። የዶሮ አይን የመሰለ ጠላ፣ ውስኪ፣ አረቄ፣ እነዚህ ነገሮች ቫይረሱን በመግደል ምንም አይነት ሚና የላቸውም። ሳይንሱ እንደሚለን እኛን ሊገለን ይችላል እንጂ ቢበዛም ቫይረሱን አይነካውም። ከዚህ ጋር አብሮ የሚነሳው ነገር እንግዲህ በመጠጥ እቃዎች ስናደርግ የሚፈጠሩ ንክኪዎችንም ችላ ማለት የለብንም። እንዲሁም ደግሞ በዚህ በብቸኝነቱ ባለው ብዙ መያዝ ምክንያት ሰዎች በግላቸውም በቡድንም ተሰብስበው መጠጣት ሊያስቡ ይችላሉ። አልኮል በምንጠጣበት ጊዜ ደግሞ ብዙዎቹን ሕጎች ለመጣስና ዘና ለማለት ሊያደርገን ስለሚችል በኃላፊነት መጠጣትም አስፈላጊ ነው እዚህ ላይ ማለት እንችላለን። እንግዲህ በዚህ በዓል ጊዜ አሁን የምንላችሁ ነገሮች ሁሉ ምግቡን ለመገብየት፣ ለማዘጋጀት፣ ለመመገብ፣ ለመካፈል ሁሉ አስፈሪ ሊያስመስለው ይችላል። ከተጠነቀቅን ይህንን በዓል በተለይ ደግሞ ሌሎችን በማሰብ ይሄ ህመም ደግሞ ሄዶልን ከዚህ በኋላ ብዙ ፋሲካዎች እናከብራለን። ከዚህ በፊትም አክብረናል። የመጨረሻም የመጀመሪያም ስላልሆነ በጣም ነገሩን ከሚገባው በላይ seriously ወይም ደግሞ ብዙ ነገር እንዳሳጣን ማሰብ የለብንም። በህይወት መኖራችንንም ከሌሎች ሀገሮች ጋር ስናየው ምስጋና ልንሞላበት የሚገባ ነው። በዚህ መሀል እንግዲህ አሁን በየቤቱ የሚቀመጡ ህጻናት፣ ትልልቅ ሰዎች፣ አካላቸው በተለያየ ምክንያት የታመመ ሰዎች ሊኖሩ ይችላሉ እና አሁን እንዴት እናካፍል የሚለው ላይ በተለምዶኛ ለየኔ ቢጤ የምንሰጠው ነገሮች አሉ። ለሌሎችም ስናካፍል ምግቡ ላይ ማካፈላችን ላይ ነው እንጂ አንዳንድ ነገሮች ላይ ትኩረት አናደርግም። እና ዶክተር ህሊና እንዴት አድርገን እናካፍል? ማካፈል ግድ ነው፣ ከመቼውም ጊዜ በላይ ያስፈልጋል። ግን ምን ምን ነገሮችን ትመክሪያለሽ?
እንዳልከው ማካፈል ጥሩ ሆኖ ሳለ ነገር ግን ስናካፍል አሁን በወረርሽኙ ምክንያት ኃይለኛ ጥንቃቄ ማድረግ ይኖርብናል። ስለዚህ ንጹህ እቃ ብንጠቀም በመጀመሪያ፣ ስናካፍል ደግሞ ከኛ የተረፈውን ሳይሆን ለየኔ ቢጤ ስንሰጥ ብዙ ጊዜ እንደምናደርገው ማለት ነው፣ ያለንን ከቤት ያለውን ማለት ነው ብንሰጣቸው፣ የተነካካውን ሳይሆን ማለት ነው ብንሰጣቸው ወረርሽኙን የምንከላከልበት ዋነኛ መንገድ ነው ብዬ አስባለሁ።
ለእኔ ቢጤ ከምናካፍለው በተጨማሪ እኛ ደግሞ አስበንበት አቅደን ማጋራት ያለብን የህብረተሰብ ክፍሎች አሉ። በዚህ ስራው በተቀዛቀዘበት ጊዜ ስራ ያልሰሩ፣ ገቢያቸው ዝቅተኛ የሆነ፣ ከቤት አትውጡ ሲባሉ ብዙ የገቢ ምንጫቸው የተጓደለባቸው ሰዎች፣ ችግረኛ ቤተሰቦቻችን፣ ጎረቤቶቻችን ስለሚኖሩ አቅደን ደግሞ ለነሱ ምግብ ማካፈል የሚለውን ይሄንኑ ጥንቃቄ የተሞላበትን ነገር አድርገን ግን በዓልንም ደግሞ ከአንድ ቤተሰብ ጋር ወይ ከምንረዳቸው ሰዎች የምንለውን አስበን ደግሞ ማካፈልን በሱም ብናስበው።
እንደውም ብናደርግ ጥሩ የሚሆነው ምንድን ነው፣ ራሳችን ከመመገባችን በፊት ካለን ነገር ላይ ይሄ የኛ የቤተሰብ ድርሻ ነው፣ ይሄ ደግሞ ለአንድ ቤተሰብ ወይም ደግሞ ለሌላ ችግረኛ የምንሰጠው ነው ብለን እኛ የምንበላውን አይነት ነገር ከተረፈን ወይም ከተነካካ በኋላ ሳይሆን መጀመሪያውኑ ለይተን ለነሱ ካደረስን በኋላ የራሳችንን ደግሞ ድርሻ መመገብ። የራሳችንን ስንበላ ደግሞ በተለምዶ በአንድ ትሪ መብላት፣ መጎራረስ፣ ልጅ ወይም የቤት ሰራተኛ፣ ሌላ አዋቂ ገበታ ሲነሳ ይሄ ሁሉ ነገር ጥንቃቄ ይፈልጋል። አሁን ሁሉም ሰው የራሱ ሳህን ኖሮት ፍቅርን በተለያየ ገበታ ላይ ሆነንም መካፈል እንችላለን እና ጥንቃቄው በመጀመሪያ ደረጃ በቤት ውስጥ ይደረግ። ከዛ በቤታችን የምናደርገውን ጥንቃቄ ደግሞ ለጎረቤቶቻችን ለምናካፍላቸው፣ በአጠቃላይ ለማህበረሰባችን ማድረግ አለብን። ከዚህ ጋር እንግዲህ ምናልባት መጨረሻ ላይ ማስተላለፍ ያለብን መልእክት የተለያዩ ሰዎች የህመም ምልክቱ ቢኖራቸው ሳል፣ ትንፋሽ ማጠር፣ ትኩሳት እንዲሁም ደግሞ የተለያዩ መቆረጣጠም አይነት ስሜት
ከቤተሰብ አባሎቻቸው ራሳቸውን ማግለል፣ ራሳቸው ንክኪያቸውን መቀነስና ከዛ ወደ ጤና ተቋም መሄድ የመጀመሪያው አማራጭ አይሆንም። የጤና ሚኒስቴር ያዘጋጃቸው ስልክ ቁጥሮች አሉ። በነዛ ስልክ ቁጥሮች ደውሎ ማሳወቅ ነው።
በዓሉ ማለፉ አይቀርም። አርብም ስቅለት ያልፋል። ቅዳሜም የገበያ ቀን ቅዳሜ ሹር ያልፋል። እሁድም ትንሳኤ ነው ያልፍና ሰኞ ደግሞ ይመጣል። ከዛ በእኛ ባህል ወይም በእኛ እምነት በተለይ በኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት ዳግማዊ ትንሳኤ በጣም የሚከበር በዓል ነው። በዛ መሀል ቤተሰብ ይጠያየቃል፣ የተለያየ ዳቦ ይዞ ይሄዳል። በዚህ ጊዜም ጥንቃቄው መጉደል የለበትም።
ምሳሌ እንግዲህ እስካሁን ያወራናቸው ነገሮች ቀላል ነገሮች አይደሉም። እስካሁን የለመድነውን ባህል ስናደርግ የነበረውን ነገር በአንድ ጊዜ የሚቀይር ነገር ነው የሚሆነው። ከባድ እንደሆነ እናውቃለን። ግን እንደ ኢትዮጵያዊ ደግሞ እስካሁን እንደ አማኝ ህብረተሰብ በጣም ትልቁን ነገር አድርገናል። በተጨነቅና በተጠበብን ጊዜ ወደ ፈጣሪ ሄደን የምንጸልይበት መስጊድም ቤተክርስቲያን ቸርቾችም ተዘግተው ሁላችንም ቤታችን ሆነን በሚዲያ ጸሎት እያደረግን ያለ ነው ትልቅ የመታዘዝና እምነትን የማሳየት level ስለሆነ በዛው የቀጠለ መታዘዛችንን ማድረግ ፈጣሪንም ማክበር ነው፣ ራሳችንን መጠበቅ ነው። በዓሉም ሰላማዊ በሆነ መንገድ አልፎ ከበዓሉ በኋላ የቫይረሱ ስርጭት ምንም የተለየ የተጋነነ ቁጥር ሳይኖረው እኛም ደስተኛ ሆነን እንድናሳልፍ ይረዳናልና አምላክን እንደማክበር በዓሉንም በመታዘዝ እንደማሳለፍ ብንቆጥረው ቀለል ብሎ እናደርጋለን ብዬ አስባለሁ።
እሺ ተመልካቾቻችን፣ እንግዲህ እስካሁን ያነሳናቸው አንዳንድ ነጥቦች እናንተን ለጥንቃቄ ማስታወስ ያለብን ነገሮች በማስታወስ እንደሚረዷችሁ እናምናለን። እንደዚህ አይነት ጠቃሚ ነጥቦችን ደግሞ በተከታታይ ወደ እናንተ ይዘንላችሁ እንመጣለን። ለዛሬ ዶክተር ውብርስትና ዶክተር ህሊና እንዲሁም እኔ ዶክተር ምህረት ነኝ። መልካም በዓል እንዲሆንላችሁ እንመኛለን። በጥንቃቄ እና በደስታ በዓሉን እናክብር። ሌሎችን ደግሞ ካለን በማካፈል እናስብ። ደህና ቆዩ።